ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በእውነት ከልብ አመሰግናለሁ። Like፣ subscribe ለምታደርጉኝ እንዲሁም ደግሞ መታችሁ ቤቴን ጎብኘት አድርጋችሁ ላሽ ለምትሉት እግዚአብሔር ይስጥልኝ። ግን ምንም ይሁን ምንም በእውነት ነው የምላችሁ፣ እኔ monetize ነኝ። የምታውቁ ታውቃላችሁ። በር ብቻ እዩልኝ። በእውነት ነው የምላችሁ፣ በር አታሳልፉት። በር አይታችሁ የተወሰነ ደቂቃ ቢያንስ ከፍታችሁ ሰምታችሁ ሂዱ። ዶላሩ አልቆጥርልኝ እያለ በጣም ተቸግሬ ነው እና like እና subscribe ማድረጋችሁን አትርሱ። እንዲሁም እናንተ ደግሞ monetize ያልሆናችሁ የሆናችሁም sub መልሽ የሚል comment ጻፉ። እያንዳንዳችሁ እመልስላችኋለሁ ውዶች። እኔ ልጠቀም አልልም፣ እኔ ብቻ እኔ እንደምፈልገውም እናንተ ትፈልጋላችሁ ማለት ነውና አብረን ተያይዘን እንደግ ነው የምላችሁ ውዶችዬ። በሌላው መረጃ ይዤላችሁ የመጣው እንግዲህ ስለ ሩታና ስለ ፍቅር፣ ስለ ማርክና ስለ ሄሉ፣ ስለ ዊና ነው። እንግዲህ በትናንትናው ቪዲዮ የለቀቀው ዊና ሁላችሁም ተመልክታችኋል። በጣም አንጀት በሚበላ መልኩ ነው እንግዲህ ራሱ ያንን መልካም ፊቱ በስመ አብ እናንተ ለካ ሰው ሲጨንቀው ሰው ሲከፋው እንደዚህ መልክ ውይ ስማ በእውነት ነው እናንተ ያንን መልኩ እኮ በቃ ወደ ምን አይነት ነው ወደ ምንድን ነው የተቀየረ አላውቅም። ወደ ጥቁርነት አትሉት፣ በቃ ወደ አመዳምነት አትሉት፣ ወደ ምንነት እንደተቀየረ እና በጣም ነው በቃ መልኩ ቅይር ያለው። ያው ብሏል ከካሜራ ጀርባ ችግራችንና ጭንቀታችን በጣም ብዙ ነው፣ ጓደኞችም ናፍቀውያል ብሎ እንግዲህ ቪዲዮ ሰርቷል ማለት ነው። እዛም ስለ እህቱ ሁኔታ ያለሽበትን ተናግሯል። እህቲቱ እንግዲህ ሄሉ በእውነት በጣም ነው የምታሳዝነኝ። እኔ አላቅም ብቻ ምን አለ መሰላችሁ ብቻዋን ናት፣ እህትም እናትም ከስር የላትም እና እኔ አላቅም ምን እንደምላችሁ በጣም ነው ውስጥ የተጎዳው። የኔ እህት እግዚአብሔር ይድረስልሽ። እኔ ሌላ ምንም አልልሽ ከአምላክ ውጭ እኔ እንጃ። እግዚአብሔር አምላክ ይድረስልሽ፣ ይጎብኝሽ። በእውነት እኔ ምን እንደምላችሁ አላቅም። እና ቅስሟ ነው ስብር ያለ ሴት ናት። ይህ ነገር ከብዷታል እና ከካሜራ መምጣት አትፈልግም። በማንኛችሁም በማንኛችንም ቻናል ግን አንዳንዴ በቲክታክ ፔጇ ልትመጣ ትችላለሽ ነው ያለ። እንግዲህ ወንድምየው ያው ነገሮች ሁሉ እንግዲህ እየከበዱ መሰለኝ እና እግዚአብሔር አምላክ ያቀልላችሁ። ውይ በመድኃኒዓለም እንደው መድኃኒዓለም ያቀልላችሁ። እውነቴን ነው የምለው። እግዚአብሔር አምላክ እንደው ሀዘናችሁ ወደ ደስታ ተቀይሮ የድሮ ሳቅና ጨዋታችሁ ያምጣላችሁ። በእውነት ከምንም በላይ ሳቅና ጨዋታ ነውና የሰው ልጅ ሳቃችሁ ይመለስ። ስለዚህ ያው ነገሮች እንግዲህ አልተፈቱም እስካሁን ድረስ እና የአባቴን ስም አታጠልሹት እየከፋኝ ነው ያለ እያለ ነበረ ማለት ነው። አዎ አንዳንዴ እኛ ዝም ብለን የማንኛውን ሳንሰማ የአባታቸውን በ comment ም ሆነ በድምፅ እናደርጋለን እና እግዚአብሔር አምላክ እንደው ለሁላችን አይምሮ ልቦና ይስጠን። ግን ችግሩ የቤተሰብ ከሆነ ቢፈቱት አንደኛ ዘመድን ዝምድና እንደሌላቸው ያውቃሉ። ምክንያቱም ረጅም ወራቶች ተቆጥረዋል። እኔ ካወቋቸው ጀምሮ እኮ ነው ረጅም ነው። ስለዚህ የእሱን ቤተሰብ ያውቃሉ፣ የእሷ ቤተሰብ ይተዋወቃሉ።
ፋዘራቸውን ያውቃሉ። ከዛም ደግሞ ያው ፋዘራቸው ቤተሰባቸውን ያውቃሉ። ስለዚህ አንዳንዴ ዝምድና ካለ ወይ ባጭሩ ተናግሮ መቋጨት፣ በቃ የማይስማሙበት ነገር ካለ በመነጋገር በመስማማት መፍታት። እኔ አንዳንዴ ግርም ይላል፣ ነገሮቹን ክብድ የምናደርገው እኛ ነን እንጂ አይከብድም። ምን አለ መሰላችሁ፣ አንዳንዴ ነገር እንዲህ ካቆለል ነው በዛ ልክ ሰይጣን እየገባ ያከፋፍለናል ማለት ነው። እና ይህ ችግር ደግሞ እንዴት እንዳልቀረፍ እንዳላለ እና እንዴት ሰላም ላልወርድ እንዳልቻለ እኔ ግራ ገብቶኛል ማለት ነው። ስለዚህ ችግራችሁን እግዚአብሔር አምላክ ያቅፍላችሁ፣ በእውነት ያቅልላችሁ። እንግዲህ ዊና ቢከብደው ነው እንደዚህ ሊል የቻለ እንጂ ዊና ለእህቱም ለማርክም በጣም የሚለይ ልጅ ነው። በጣም ብዙ መስዋዕትነትን የሚከፍል ነው። ፋዘሯ እንኳን በዛን ሰዓት ስልኳን ደብቆ እየደበቀ የሚያገናኙ ምርጥ ጓደኛው ምርጥ ወንድሙ ነው። በእውነት እንደ ዊና ያለ ወንድም አይገኝም። አሁን ለምሳሌ የሩታ ወንድም እንግዲህ አትሄጂም አትገናኝም እያለቀሽ እያልሽ እያለ እንግዲህ ያው አብርሽን እንግዲህ ፍቃደኝነት ለአብርሽ ፍቃደኝነት ያልሆነበት ሰዓት ነው። ይሄ ደግሞ ዊና በጣም የሚለይ ትልቅ ሰው አስተዋይ፣ በእውነት የልጅ አዋቂ ነው። እና አንዳንዴ እንዴት ደስ እንደሚለኝ፣ ያው ለእህቱ ብዙ መስዋዕትነትን የሚከፍል ነው። እሱም ብሏል፣ እህቴ በህይወት ፍጻሜሽ እስካለሽ ድረስ በዚች ዓለም ምድር በሀዘንሽም በደስታሽም ከጎንሽ ነኝ፣ እወድሻለሁ አለ። እንጃ አላቅም ብቻ እንደዛ ሲል ግን በጣም ነው ስላችሁ። ያው ግን ሄለን ደግሞ እግዚአብሔር ይመስገን እናት ከስር እንዳለመኖርሽ እህት እንዳለመኖርሽ ሁሉን ነገር የሚሆን ወንድም ፈጣሪ ሰጥቶሻል። በእውነት እንደ ወይና የሁላችን ወንድም ቢሆኑስ አቤት መታደላችን! በእውነት መታደል ነው። ማርያምን ነው የምላችሁ። ኧረ ስንት አለ እህቱ ጓደኛ ስትይዝ እንዴት የሚነፋነፉ ወንዶች እንዲነፍ ናቸው። ካሁኑ ከንትኑ ቀንትኑ እያሉ ራሳቸው ላይፋቸውን ሲቀጩ ግን ማን ይናገር ማን ይቆጣ? ታናሻችን የሚሆን ታላቃችን ፍቅረኛ ሲይዝ ጸጥ እንላለን። እኛ ስንይዝ ደግሞ እነሱ ይነፋነፋሉ። ይሆንሻል፣ ታውቂዋለሽ፣ በኋላ እንዳትጎጅ፣ እንዲህ እንዳትይ፣ ቅብርጥሴ ቅብርጥሴ ይላሉ። የራሳቸውን ግን ኧረ እናቴ ምን አገባቸው፣ ፍቅር ፍቅር ነው፣ ፍቅር እውር ነው እያሉ አንዴ በስልካቸው አንዴ በቃላቸው እንግዲህ ሲለፈልፉ ይውላሉ ማለት ነው። እና ይገርማል ብቻ ግን ያለው ልዩነት። ስለዚህ ያው እንግዲህ ሄለን ደግሞ እግዚአብሔር አምላክ ያበርታሽ የኔ ውድ፣ በእውነት እግዚአብሔር አምላክ ያጠንክርሽ፣ አይዞሽ፣ እግዚአብሔር አለ። ጥሎ የማይጥለው ፈጣሪ አለ። አምላክሽ ደግሞ ጸሎት ልመናሽን ተቀብሎ እግዚአብሔር ያሳርግልሻል። በእውነት እግዚአብሔር መልስ አለው፣ መልስ ይሰጥሻልና አይዞሽ። በፈተና ጠንካራ መሆን ነው ያለብሽ የኔ ውድ እህት። እንግዲህ አብርሽና ሩታ ናቸው። አብርሽና ሩታ እንግዲህ አብርሽ ሸገር ላይ ነው ያለ። ኧረ እኔ ወንድምሽን ማግኘት ፈልጋለሁ።